ሰላም ጤና ይስጥልን። በዚህ ዝግጅት የባህር ዳር ከተማ አስተዳደር የክረምት በጎ ፍቃድ አገልግሎት ያከናወናቸውን ተግባራት እንቃኛለን። አብራችሁን ቆዩ።
የመረጡሽ ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
የበጎ ፍቃድ አገልግሎት ዜጎች እውቀታቸውንና ጊዜያቸውን ለማህበረሰባቸው ደህንነትና ልማት በነጻ የሚያውሉበት ክዋኔ ሲሆን፣ በዚህ ሂደት ሌሎችን ከመርዳት ባሻገር በጎ ፈቃደኞቹ ከማህበረሰባቸው የሚማሩበትና የህይወት ክህሎት የሚቀስሙበት እንቅስቃሴ ነው።
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ።
የከተማችን በጎ ፈቃደኛ ወጣቶች ከራስ ጥቅም የማህበረሰቡን ጥቅም በማስቀደም የተለያዩ ተግባራትን ሲያከናውኑ ቆይተዋል። በክረምት የበጎ ፍቃድ ስራው የባህር ዳር ከተማ አስተዳደር የከተማችን በጎ ፈቃደኛ ወጣቶች በማስተባበር ባሳለፍነው የክረምት ወራት የደም ልገሳ፣ ችግኝ ተከላ፣ መጤ አረም ነቀላ፣ የአረጋውያን ቤት ጥገና፣ የእጽዋት ዘመቻና መሰል ተግባራት ተከናውነዋል።
በዚህ ዓመት ከ3.5 ሚሊዮን ችግኝ በላይ በከተማ አስተዳደራችን እንተክላለን። ስለዚህ ዛሬ ችግኝ እንደ ከተማ አስተዳደር የችግኝ ተከላ ፕሮግራሙን ዛሬ ጀምረናል። በሁሉም የገጠር ቀበሌዎቻችን እንደ ከተማ አስተዳደር
ጸጥታው ባሻገር እኛም እንደ በኩላችን እንደ ማንኛውም ዜጋ ኃላፊነታችን ለመወጣት ነው። አረንጓዴ አሻራችን እኛም እናሳርፍ በሚል ተነሳስተን ነው እዚህ ችግኝ ለመትከል የተገኘ ነው።
እንደ ባህር ዳር ከተማ በቤተ መንግስታችን ነው ችግኝ መትከል ንቅናቄ ፈጥረን የመጣን ያለ። ከታች ከአደረጃጀቱ ከጠቅላላ ብዙኃን ማህበራቱ አንስተን ነው ችግኝ ልንተክል ወደዚህ የመጣ። ምክንያቱም እንግዲህ ሀገራችን አንዱ አላማችንም ሀገር ማልማት ስለሆነ ችግኝ ደግሞ ለሀገር ማልማት አስፈላጊ ነው። የሀገራዊ የአሻራ ቀንን በተመለከተ አሻራችን ለማሳረፍ ነው የመጣን ያለን እኛ።
ማንኛችሁም ብትሆኑ ችግኝ ትከሉ፣ ነገ እንኳን የመልቂያ ይሆናል ቢባል ከመትከል ወደ ኋላ እንዳትሉ ስላሉ ያው ተግባራዊ ለማድረግ ያው ኢንሻአላህ እየሰራን ነው ማለት ነው።
በየጊዜው እየተገኙ እየጸደቁ ነው ወይስ እየጸደቁ አይደለም ብሎ የሚያስፈልጉትን ነገሮች እያሟሉ እየተንከባከቡ ማሳደግ ያስፈልጋል። ካደጉ በኋላ የሚሰጡት ጥቅም ነው ኢላማ ተደርጎ ችግኞች የሚተከሉት።
ዛሬ በዚህ ተገኝተን የምንተክለው ችግኝ ወንድሞቻችን እያሰብን የእነሱን ትግል ለማስቀጠልና ለቀጣዩ ትውልድ የተሻለ ነገር ለማበርከት ሲባል በከተማ አስተዳደር አጠቃላይ የሚገኙ አመራሮችና የጸጥታ ኃይሉ በዚህ ተገኘ የችግኝ ተከላ እያካሄድን ነው ያለነው።
በዓመት አንዴ ወይ እንደዚህ ቀናቶችን አስበን የምናደርገው ሳይሆን ሁላችንም የገበሬ ልጆች ነን። በጣም ቢበዛ አያታችን ገበሬ ነው፣ እንደው ራቅን ብንል ማለት ነው። ስለዚህ ከእጽዋት፣ ከእርሻ፣ ከግብርና የራቅን ሰዎች አይደለም። ስለዚህ እንደዚህ አይነቱ ነገር የአንድ ሰሞን ሁኔታዎችን አስታኮ ብቻ ሳይሆን በቀጣይነት ልናረገው የሚገባን ነገር ነው።
ተሳትፎ በማድረግ ችግኞችን የመትከል ስራ እንሰራለን ማለት ነው። በዚህ በጀት ዓመት ወደ 14 የሚደርሱ የተከላ ቦታዎች ለይተናል። እነዚህ ካርታ ተዘጋጅቶላቸዋል፣ ባለቤት አላቸው። ዝም ብሎ አይሰጥም። ልክ እንደ ከዚህ በፊቱ ዝም ብሎ ተክሎ መሄድ ሳይሆን ባለቤት ኖሮት ቀጣይ ክትትልና የኩትኳቶ የውሃ ማጠጣት ፕሮግራሞች የተዘጋጁለት በዚያ መንገድ የሚቀጥል ነው የሚሆነው።
ኮሮናን እየተከላከልን የከተማችንን አረንጓዴ ልማት ለማፋጠን ሁላችንም ችግኞችን መትከል ከተከልናቸው በኋላ ደግሞ መንከባከብ ስራ መስራት አለብን ብዬ አስባለሁ።
የባለፈውን ዓመት ወስደን ስናይ የጽድቀት መጠናችን 84%፣ 84.5% ላይ ነው ያለነው። ከዚህ በፊት ከነበረው ወስደን ስናየው የተሻለ ነው። በዚህ ዓመት ደግሞ አንድም የተከላ ቦታ ባለቤት አይኖረውም በሚል ባለቤት እየሰጠን ነው የምንሄደው። ይሄኛው ራሱን የቻለ ባለቤት አለው። ከተማ አስተዳደሩ ነው ይህንን ቀጣይ ባለቤት ሆኖ እንትን የሚያደርገው፣ እኛም ክትትል እናደርጋለን።
ይህንን የቤዛዊት ተራራን ዙሪያውን እንደ ከተማ አስተዳደር ልንሰራ ያሰብነው ነገር አለ። ወደፊት ሌሎች ሰዎችን የሚማርክ ነገር ለመስራት እያሰብን ነው። ለዛ ዛሬ የተከልናቸው እነዚህ እጽዋቶች ትልቅ አስተዋጽኦ ያደርጋሉ። ይሄ ነገር ዛሬ ላይ ብቻ የሚቆም አይደለም። ቀጣይ ስራዎችም አሉ። ወንድሞቻችንን የምናስብበት፣ ኮሮናን የምንዋጋበት፣ እጽዋትን የምንተክልበት ነገር ነው።
ችግኞችን እያስቸገረ ስለሆነ እሱን ያው እየነቀልን ነው ያለነው። በጣም ደስ ይላል። እንደዚህ ስራው እንደዚህ ከሆነ በጣም አሪፍ ነው። አጠቃላይ ጨርሰን መንቀል አለብን ነው።
አረሙ የሾህ መብዛት አለ። አብዛኛው እጅ እየጎዳ ነው። ያው ሰው ሳይሰላች ያቅሙ ችግኝ ደግሞ የሚተከለው እንክብካቤ እንዲኖረው መሆን አለበት። ያለ እንክብካቤ የሚሆን ነገር መልሶ መበላሸት። ስለዚህ ህዝቡ፣ ወጣቱም፣ መካከለኛው፣ በእድሜ የገፋውም ያቅሙን እየታገለ ነው፣ እየሰራ ነው። ለወደፊትም እንክብካቤ እንዲኖረው እናደርጋለን የሚል ሀሳብ አለ።
ዛሬ አረም እየቆረጥን ነው ያለ ነው። ለችግኙ በጣም አስቸጋሪ የሆነ መጤ አረም ያለ ያን እየነቀልን ያለ ነው። ይህ አረሙ ሲከላ ችግኙ ያድጋል። እንደምታዩት ይሄ ቱሪስት የሚመጣበት አካባቢ ነው። ስለዚህ መጽዳት አለበት ብለን እናስባለን።
ሁለተኛ ሳምንታችን ነው ዛሬ በቤዛዊት ተራራ ላይ ማህበረሰቡ ቁጭት የነበረውን የአባይ ግድብን በገደብነ በዚህ ወራት ውስጥ እኛም እዛው ጋር ስራ ጋር ተያያዥነት ያለውን የተፈጥሮ ሀብት ጥበቃ ክብካቤ ስራችን እየሰራ ነው የምንገኘው። የተለያዩ ስራዎችን ከዚህ በፊትም እየሰራ ነው። ይህ ወጣት ምክንያታዊ ወጣት፣ ችግር ፈች ወጣት፣ አሁን ይህን አካባቢ እንደዚህ አይነት መጤ አረም ተከስቶ ላንታና ካማራ ወይም የወፍ ቆሎ የሚባል መጤ አረም ተከስቶ ተውጦ እያየ ነው። ዝም ከማለት የመፍትሄ አካል ሆነን መፍትሄ እያስቀመጥን ወጣቱን እያስተባበርን በጉልበት የሚሆነውን በእውቀት የሚሆነውን እየሸፈነ የመፍትሄ አቅጣጫ እያመላከትን መሄድ ነው የምናስበው የምንፈልገው። እዚህ አግባብ እየሰራን ያለ ነው። ወደፊትም ቢሆን የተሻለ ስራዎችን እንሰራለን ብለን ነው የምናስበው።
እንደ ባህር ዳር ከተማ ወጣቶች የበጎ ተግባር አሁን እንደ ባህል አድርገው እየወሰዱት ያለ ነው። ለሌሎችም ከተሞች፣ ክልሎች ተምሳሌት የሚሆን ነው። አካባቢ ጥበቃን በተመለከተ በተለይ መጤ አረምን የምንለውንን በማረም ነው። ዛሬ ሁለተኛ ቀናቸው ነው እያረሙ ያሉት። ወደ 11 ሄክታር ነው ያረሙት የአጼ ቴዎድሮስ ክፍለ ከተማ በግንባር ቀደምነት ማለት ነው። ይሄ ቦታ ደግሞ የቤዛዊት ተራራ የቱሪዝም፣ ስለዚህ ይሄ መጤ አረም በዚህ ከቀጠለ በርካታ እንደምታያቸው በርካታ ችግኞች ተተክለው ነው ያሉ። አረሙ ውጧቸው ነው ያለ ይሄ መጤ አረሙ ማለት ነው። ስለዚህ ይሄንን አሁን አረሙ ሲታረምለት ችግኝ የወጣበት ሁኔታ ነው። ስለዚህ ይሄ አረም በደንብ በአጼ ቴዎድሮስ ክፍለ ከተማ ብቻ የሚያልቅ አይደለም። ሌሎችም ክፍለ ከተማ እንደ ከተማ አስተዳደር ንቅናቄ ተፈጥሮ አመራሩን ትኩረት ሰጥቶት ሁሉም የህብረተሰብ ክፍል ትኩረት ሰጥቶ ይህ አረም ወደ 200 ሺህ ሄክታር ነው ይሄ ቦታ የሸፈነው። ብዙ ችግኞችን አትክልቶችን እያጠፋ ያለበት ሁኔታ ነው። ለከብቶችም ከበሉት መጥፎ እንደሆነ ነው የሚነገረውና ይህንን አካባቢ በደንብ ማጽዳት ማስዋብ አለብን እንላለን። ለባህር ዳር ከተማ እምብርት ቦታ ስለሆነች።
የክረምት የበጎ ፍቃድ ስራው ከከተማ ወጣቶች በተጨማሪ የከተማዋ ከፍተኛ አመራሮች፣ የክልልና የፌዴራል የሴቶችና ህጻናት ወጣቶች ሚኒስቴር ተሳትፈውበታል።
ዛሬ ባህር ዳር ላይ ተገኝቼ አሻራዬን ከህብረተሰቡ ጋር ከማህበረሰቡ ጋር እንዲሁም ከአዲስ አበባ ወጣቶች ጋር ሆነን አሻራችንን ባህር ዳር ላይ የምናኖረው በተለይ ጣናን የጋራ አድርገን የሁላችንም ስለሆነ በመጠበቅ ተረባርበን እዚህ ድረስ ደግሞ ለአዲስ አበባ በጎ ፈቃድ ወጣቶች በጣም ለማመስገን ወዳለሁ። እዚህ ድረስ ተገኝታችሁ ይህንን ሁሉ አድርጋችሁ ድጋፍ አድርጋችሁ ችግር ባለበት ክልል ላይ እንደዚህ እየደረሳችሁ እንድትቀጥሉ፣ ለምን አዲስ አበባ እንደ ዋና ከተማ በመሆኗ ራዕይ ሆናችሁ ሌሎች ከእናንተ እያዩ እየተማሩ በሚሄዱበት ትልቅ ትምህርት ነው ይዛችሁ የመጣችሁት። እኛም እዚሁ ተገኝተን ከእናንተ ጋር አሻራችንን እናኖራለን። በጎነት ስለ አብሮነት ነው የሚለው። ስለዚህ በጋራ አንድ ላይ ሆነን ጣናን እንጠብቃለን፣ ጣናን እንንከባከባለን። የጋራ የሆኑ እሴቶቻችንን የጋራ የሆኑ ሀብታችንን እኩል ተረባርበን የራሳችን መሆኑን እያሳየን በተለይ ወጣቱ አገር ተረካቢው እናንተ ስለሆናችሁ ሴት ወንድ ጾታ ሳይለየን እኩል ተነስተን እኩል ተሳትፎን እናሳያለን። በጣም ደስ ብሎኛል። ከልብ ነው በመስሪያ ቤቱ ስም፣ በራሴ ስም፣ በኢትዮጵያ ሕዝብ ስምም ላመሰግናችሁ የምፈልገው።
ትልቅ እንቅስቃሴ የምናደርግበት በተለይም የሴቶች አደረጃጀት፣ የወጣቶች አደረጃጀት በጋራ ከሴቶች ህጻናት፣ ወጣቶች ጉዳይ ቢሮ ጋራ በመሆን እንቅስቃሴ የምናደርግበት ወቅት እንደሆነ ከግምት ውስጥ በማስገባት ሁላችንም በየአደረጃጀታችን ትልቅ ስራ በመስራት ለህዝባችን ቀዳሚ አሻራችን በተደራጀ መንገድ በንቅናቄ መፈጸም አለብን የሚል ሞቶ ይዘን እየተንቀሳቀስን ያለ ነው።
አዲስ አበባ ከተማ አስተዳደር የድንበር ተሻጋሪ በጎ ፈቃድ ለመስራት ነው የመጣ ነው። ዋናው ዓላማ የባህር ዳር በጣና ሐይቅ እየተከሰተ ያለው የእምቦጭ አረም ለማስወገድ።
በክረምት በጎ ፍቃድ ስራው ድንበር የለሽ አዲስ አበባ ወጣቶች በጽዳት ዘመቻ፣ ችግኝ ተከላና መሰል ተግባራት መሳተፋቸው ተገልጿል።
ዛሬ ጠዋት የጽዳት ፕሮግራም በከተማው ደረጃ በባህር ዳር ከተማ መሀል ከተማ ላይ አድርገናል። አሁን ደግሞ የችግኝ ተከላ በማድረግ ላይ እንገኛለን ማለት ነው። ነገ ደግሞ ጠዋት እንደዚሁ የእምቦጭ አረም ለማስወገድ ጣና ሐይቅ ጋር የመጣው በጎ ፈቃድ ወጣቶች አሉ። ተሰብስበን እዛ ላይ የበኩላችን አስተዋጽኦ ለማድረግ ነው እንቅስቃሴ አድርገን የመጣነው ከተማ ማለት ነው።
እነዚህ ችግኞች አዲስ ናቸው። ያለውን ከእንግዲህ በኋላ ከነገ ወዲያ በፍሬያቸው ተጠቃሚነት ይኖራል። እንደገና ያለውን የደን ሽፋንም ይሰጣሉ። በጣም ደስ ይላል። በጣም ነው የምናየው። በጣም ትልቅ ነገር ነው። ከዛሬ ቀደም አይተነው የማናውቅ ነገር ነው።
150 በላይ ችግኞችን እየተከልን ያለ ነው። በተለይም የአካባቢው ማህበረሰብ አርሶ አደሩ በዚህ ላይ ከፍተኛ ተሳትፎ አድርጓል። የከተማ ወጣቶች አደረጃጀት መሪዎች ከፍተኛ ተሳትፎ አድርገዋል። ከምንም በላይ ደግሞ በሁሉም ዞኖች የመጡ የሴትና የወጣት አደረጃጀት መሪዎች ከአዲስ አበባ 100 የሚደርሱ በጎ ፈቃደኛ ወጣቶችና ክብርት የሴቶችና ወጣቶች ጉዳይ ሚኒስትር በተገኙበት በመሆኑ እጅግ ከፍተኛ ተሳትፎ የነበረበት የችግኝ ተከላ ፕሮግራም ነው ያካሄድ ነው። እነዚህ ችግኞች ጣፋንታ አንደኛ በኢኮኖሚው ውጤታማና ውጤት የሚያስመዘግቡ እንደ አቮካዶ አይነት ችግኞች ናቸው የተተከሉት። ማህበረሰቡ ባለቤት ሆኖ የተሳተፈበት በመሆኑ ወደፊት ይንከባከባቸዋል። ከዛም ባለፈ ይህ ቦታ የክልሉ የሴቶች ህጻናት ወጣቶች ጉዳይ ቢሮ፣ የባህር ዳር ከተማ ሴቶች ህጻናት ወጣቶች ጉዳይ መምሪያና የሴቶችና የወጣት አደረጃጀቶች ቦታ በመሆኑ ብንችል በአመት አራት ጊዜ ካልሆነ በአመት ሁለት ጊዜ ቦታውን አጥረን እየኮተኮትን እየተንከባከብ ከ90% በላይ ጸድቆ ወደፊት በአካባቢው ህብረተሰብ የኢኮኖሚ ተጠቃሚና በአጠቃላይ በአረንጓዴ ልማታችን ጋር የራሳቸው አስተዋጽኦ የሚኖራቸው ችግኞች እንዲሆኑ አቅደን ወደ ስራ የገባንበት በመሆኑ ለውጤት እና ለመጽደቅ 100% እርግጠኛ እንደሆኑ አድርገን ነው የምንሰራው።
በአማራ ክልል ካሉ ወጣት ወንድሞች ጋር የጋራ ትስስር የመፍጠሪያ መድረክ አዘጋጅተን ነው። በዚህ መሰረት ዛሬ በመጀመሪያ በባህር ዳር ከተማ የጽዳት አገልግሎት በበጎ ፍቃድ ወጣቶቻችን እያካሄድን ነው። ከዚህ ቀጥለን ደግሞ የአረንጓዴ አሻራ የማሳረፍ ስራ እናካሄዳለን። ለከተማውና እምቦጭን ለመከላከል ለሚደረገው ጥረት ድጋፍ እናደርጋለን። ይህን ድጋፍ ለክልሉ መንግስት የምናስረክብበት ሁኔታ ይኖራል። እምቦጭን የመከላከል እንቅስቃሴ ውስጥ ተሳታፊ ሆነን እንሰራለን ማለት ነው። ሁሉም የአዲስ አበባ አካባቢ የተውጣጡ የአዲስ አበባ ወጣቶች ናቸው። እነዚህ ወጣት በጎ ፈቃደኞቻችን በአዲስ አበባ ላይ ለበርካታ ጊዜ የበጎ ፍቃድ ተግባርን እየከወኑ ያሉ ወጣቶች ናቸው። ስለዚህ በክረምት በጎ ፍቃድ በአዲስ አበባ ላይ ከያዝነው አንዱ የወሰን ተሻጋሪ የበጎ ፍቃድ አገልግሎት፣ ከዚህ የወሰን ተሻጋሪ የበጎ ፍቃድ አገልግሎት አካል የሆነ ፕሮግራም ነው ማለት ነው። ይህ ፕሮግራም ከዚህ በፊት ምዕራብ ሸዋ፣ አምቦ፣ ሁሉንኩሚ እንደዚሁም ደብረ ብርሃን፣ ሐዋሳ እንደዚህ አይነት ጉዞዎች አድርገናል። የባህር ዳሩ ግን ትንሽ ለየት የሚለው አሁን እንደ ሀገርም እንደ ክልልም ስጋት የሆነውን የጣናን ስጋት የመቅረፍ እንቅስቃሴ ለመቀላቀል ነው ማለት ነው ወደዚህ የመጣ ነው። ድጋፋችንን እንገልጻለን፣ አስተዋጽኦ እናደርጋለን። በዚህ ሂደት ውስጥ ደግሞ የኮሮና መከላከል እንቅስቃሴውን በተግባር የማስተማር እንቅስቃሴም እናደርጋለን።
እዚህ የመጣሁት ጣናን ለመታደግ ነው። እንደምታየው ደግሞ እንደ ወጣትነታችን ከጽዳት ነው የምንጀምረው ብለን፣ ንጽህና ነው ጤናችን የሚጠብቀው ብለን እያጸዳን እንገኛለን። እንደምታየው ወጣቱ አዲስ አበባ ነቅሎ፣ ሌላኛው ደግሞ ከዚህ ካለው ከባህር ዳር ካለው ወጣቶች ጋር experience ኣችንን ለእነሱ እናካፍላለን። እነሱ ያላቸው ነው ደግሞ ወደ አዲስ አበባ ይዘን የምንሄድበትን ነገር እያመቻቸን ነው።
በክረምት የበጎ ፍቃድ ስራው ዘርፈ ብዙ ተግባራት የተሰሩ ሲሆን እነዚህ ስራዎች በበጋ ወራት ተጠናክረው ቢቀጥሉ መልካም ነው እያልን ፕሮግራማችን በዚህ ያጠናቀቅን። ሰላም።
የትሃውር ዝማማ ደንገጸ ኩሉ ይወድሱኪ በዜማ የመረጡሽ ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።